እግዚአብሔርን እናመሰግናለን። ጌታ ስሙ የተባረከ ይሁን። እግዚአብሔር ይመስገን። እሺ፣ ጌታን እናመሰግናለን በጣም አድርገን። ጌታ ስሙ ብሩክ ይሁን። እማዬን በጣም በጣም ደስ ብለውኛል። በጣም እግዚአብሔር መቼስ ይባርኮት፣ እማዬ ይባርኮት፣ በእውነት ይባርኮት። መጽሐፍ የጌታን ቃል ስለሚወዱ አይቾታለሁ። በጣም የጌታን ቃል ስለሚወዱ እኔ ደስ ብሎኛል። በጣም ነው ደስ ያለኝ። እግዚአብሔር ደግሞ ቃሉን የሚያከብሩትን ያከብራል። አሜን። ጌታ ስሙ የተባረከ ይሁን። እግዚአብሔር ያክብሮት። እኔ በጣም በእርሶ በጣም ልቤ ደስ ብሎታል እና እግዚአብሔር ይመስገን። ጌታ የተባረከ ይሁን። እና የእግዚአብሔር የአምላካችን ቃል በሉቃስ ወንጌል ምዕራፍ 11 ላይ እንደዚህ ይላል። ኢየሱስ ክርስቶስ ነው ያስተማረው ትምህርቱን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ትምህርት አስተምሯል። ትምህርቱ እንደዚህ ይላል። አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። እስቲ ይጸልይ ነበር በሉ። እስቲ በሉ። ማን ነው የሚጸልየው? ወይ ጉድ! ያስገርማል፣ ያስገርማል። እኔ በቃ በጣም ነው እየተገረምኩ ያለሁት። ምንድን ነው የሚያስገርም ካላችሁኝ፣ እኔ እንጃ። በቃ ሳየው ይጸልይ ነበር ይላል። አሁን busy schedule ከተባለ የኢየሱስ አይደለም? Diary ው full፣ diary ው እኮ full ነው። በቃ ማለት ምንም ተጣቦ ግን ገለል ገለል አድርጎ ምን ያደርጋል? ለመጸለይ። Wow, wow! እኔ honest ተናገር ካላችሁ፣ ወይ ስንት እኮ favorable፣ ያም ደግሞ ጌታ ራሱ እኔ ያስለመደኝ ጊዜ ስላላቃሉ ጎኔን እንደዚህ ነካ ነካ፣ ተነሳ ጸልይ፣ ምክንያት ሰጥቼ ያንኮራፋውበት ዘመን አለ። ጌታ ግን ይጸልይ ነበረ። በምን ስፍራ? በአንድ ስፍራ ይጸልይ ነበረ። ኢየሱስ አንድ ቀን ኑና ጸልዩ ምናምን ብሎ ማስታወቂያ ተናግሯል? አልተናገረም። ግን ይጸልይ ነበር፣ ይጸልይ ነበር። ይጸልይ ስለነበር ጸሎቱ የሚያመጣውን ውጤት ሁል ጊዜ ደቀ መዛሙርቱ ምን ያደርጋሉ? ያያሉ። ኢየሱስ እዚህ ጉባኤ ላይ አይጸልይ፣ ጸልዮም አያውቅም። አስደንጋጭ ነገር ነው የምናገረው፣ ግን እስቲ እዩት። አንድ ቀን ጸልዮ አያውቅም። አንድ ቀን በስህተት ጸልዮ አያውቅም። አመስግኗል። ግን አባት ሆይ ይሄንን ለእነሱ ነው እንደውም አለ፣ አመሰግንሃለሁ ብሎ ዳቦውን ቆረሰ ይላል። እሺ፣ አልዓዛርንም ስለ እነሱ ብዬ እንጂ አልዓዛር ውጣ አለ። የት ነው የሚጸልየው? የት ነው የሚጸልየው? ጓዳ ነው የሚጸልየው። ተራራ ላይ ነው የሚጸልየው። ለብቻው ነው የሚጸልየው። ከዛ ጸልዮ ምን ያደርጋል? ይመጣል፣ ይመጣል። እንደዚህ ያርግልን እግዚአብሔር፣ እንደዚህ ያርግልን። አዎ፣ በእውነት ተሰባስበን አንጸልይ ሳይሆን እግዚአብሔር አምላክ እየረዳን ግን ቤታችንን እንጸልይ፣ በራችንን ዘግተን ጌታ እንዳለው አደባባይ አትታዩበት፣ መታያ አታርጉት፣ ማስታወቂያ አታርጉት፣ በርህን ዝጋ፣ ወደ ሰማዩ አባት ጩህ። በሰማይ በስውር የምትናገረውን በግልጽ የሚከፍልህ አለ። ስለዚህ ይከፍልሃል ይላል። የሚከፈለን ዘመን ብዙ ሩቅ አይደለም። እሺ፣ የምትቃትቱ ልንገራችሁ፣ የሚከፈላችሁ ዘመን ብዙ ሩቅ አይደለም። አይምሰላችሁ። እግዚአብሔር አምላክ ግን እኔ እንደመጣ ገብቶኛል። ጌታ ይባረክ፣ ስሙ ብሩክ ይሁን። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ማን እንደሆነ አይናገርም። ደቀ መዛሙርቱ አንዱ ነው የሚለው፣ እንግዲህ ማን እንደሆነ የሚታወቅ ነገር ስለሌለ speculate አናደርግም። ግን ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተም መጸለይን ምን አድርገን አስተምረን። እስቲ መጸለይን አስተምረን በሉ። እስቲ በሉ፣ ጮክ ብላችሁ በሉ። እስቲ በሉ። ማን ያስተምረን መጸለይ? ጌታ ያስተምረን፣ ኢየሱስ ያስተምረን፣ መንፈስ ቅዱስ ያስተምረን። አሜን ትላላችሁ? አላደከማችሁም? List ኣችሁ አያደክምም? የጻፍናቸው list ኦች፣ እኔ list ነበረኝ ብዙ ዓመት እና አንድ ቀን ደከም ብሎኝ ኧረ እኔ ይህንን list ሁለተኛ አልጸልይም ብዬ ቀዳድጄ ጣልኩ።
Routine እንደዛ እኮ አይደለም። ማንን አስተምረኝ ነው? እባክህን አስተምረኝ፣ እባክህን አስተምረኝ። ጌታ ሲያስተምር ያጸልየናል፣ በእውነት ያስጸልየናል። ስሙ የተባረከ ይሁን። አሜን። ማንን እንጸልያለን? የማንን ሐሳብ? የእሱን አጀንዳ እንጸልያለን። የእኛን አይደል፣ የእሱን እንጸልያለን። ስሙ የተባረከ ይሁን። አሜን ትላላችሁ ሲሉት እንደዚህ አላቸው። ጌታ ስሙ የተባረከ ይሁን። አስተምረን ላለው ያስተምራል ጌታ። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ አለ። እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናልና፣ ወደ ፈተናም አታግባን ከክፉ አድነን እንጂ። ይሄ ጌታ ያስተማረው ጸሎት ነው። አሜን። ስሙ የተባረከ ይሁን። ምን ብላችሁ ጸልዩ አለ? አባታችን ሆይ። እኔ ስለዚህ ጸሎት ለመናገር አይደለም ዛሬ የፈለግኩት፣ ግን ሐሳቡን እንድትይዙልኝ ነው የምፈልገው። ስለዚህ እቀጥላለሁ። ምናችን ሆይ? እስቲ አባታችን በሉ። አባታችን እስቲ በሉ። አባታችን በሉ። አባታችን በሉ። አባታችን በሉ። ኢየሱስ አንድ ቀን አስተምሮ አያውቅም። እንትን አላስተማረም ኢየሱስ። ምግብ ስታጡ ጸልዩ። በጣም ልብስ ስታጡ በጣም በጣም አጥብቃችሁ። ኢየሱስ ለምን ትጨነቃላችሁ አሕዛብ እንደሚጨነቁ አለ አለ በጣም አለ ጌታ። ጌታ ነው ያለው። እሺ ለምን ትጨነቃላችሁ? ሰውነት ከልብስ አይበልጥም ወይ? አይደለም አይበልጥም ወይ? ምግብስ ከምግብስ ነፍስ አይበልጥም ወይ? አይበልጥም ወይ? አባታችሁስ ይሄን አያውቅም ወይ? የሰማይ ወፎች እኮ አይዘሩም አያጭዱም፣ ለእነሱ ግን ሁል ጊዜ የሚመግባቸው የእናንተ አባት ነው አለ። አበቦቹ አይፈትሉ ምንም አያደርጉ፣ ግን የሚያለብሳቸው አባታችሁ አለ። ለእናንተማ እንዴት አለ። ለእናንተማ እንዴት? አባታችሁ ምን ያደርጋችኋል? Watch ያደርጋችኋል። አሁን እኛ ልጆቻችንን አባቶች ነን አይደል? ስንቶቻችሁ አባቶች ናችሁ? አባቶች ልጆቻችሁ ልብሳቸው ተቀዳዶ ከዛ ተቦጫጭቆ ጫማቸው ተቀዳዶ ከዛ በኋላ ሹራባቸው ተቀዳዶ ምናምን ብሎ እስከሚሄዱ ነው የምንጠብቀው። ገና ሳያልቅ ምንም እንኳን እንደው ስንቶቻችሁ አባቶች ለራሳችሁ ልብስ መግዛት ካቆማችሁ ስንት ጊዜ ሆናችኋል? እናንተ እናቶች ለራሳችሁ ልብስ ምንም የእናንተ እንኳን ግድ አይላችሁ። 10 እያላችሁ 11ኛ ትጨምራላችሁ። 20 እያላችሁ 21ኛ ትጨምራ። ለምን ካላችሁኝ፣ ምክንያቱም ምኖች ናችሁ እናንተ አባቶችና እናቶች ናችሁ። እኛ ግን እንደዚህ ክፉዎች ሆነን እንደዚህ ከሆንን አለ ጌታ፣ እንዴት የሰማዩ አባት ምድረ በዳ ላይ ያበላል፣ በረሃ ላይ ያበላል፣ ምንም ቦታ ላይ ያበላል። ስሙ የተባረከ ይሁን። አባት ስለሆነ የልጆቹ ነገር ግድ ይለዋል። ክብር ለኢየሱስ ይሁን። አሜን። ፈቃድህ ግን ስምህ ይቀደስ፣ መንግስትህ ትምጣ። ሌላኛው ቦታ ላይ ምን ይላል? ፈቃድህ በሰማይ እንደሆነች በምድር ትሁን ብላችሁ ጸልዩ። መንግስት ትምጣ፣ የሰው መንግስት ሳይሆን የእግዚአብሔር መንግስት ትምጣ ብላችሁ ጸልዩ። የዕለት እንጀራችንን በየዕለቱ ምን አድርገን ስጠን፣ ስጠን። እውነት አይደለም? አዎ ስጠን አለን። እግዚአብሔር አምላካችን የዕለት እንጀራችንን ምን ይላል? ይሰጣል። የበደሉን ይቅር በለን። እሺ፣ ከዛ ምሳሌ ተናገረ ጌታችን ኢየሱስ ክርስቶስ። እኔ ይህንን ነው የፈለኩት። ደግሞም እንዲህ አላቸው ይላል፣ ከእናንተ አንዱ ወዳጅ ቢኖረውና፣ ከእናንተ ማን አንዱ ወዳጅ ቢኖረውና በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። ይሄን ምሳሌ ነው የተናገረው ጌታችን። በጣም ትልቅ ምሳሌ ነው የተናገረው። ምሳሌውን እደግመዋለሁ። ደግሞም እንዲህ አላቸው፣ ከእናንተ አንዱ ወዳጅ ቢኖረውና፣ ወዳጅ ነው ያለው። እሺ፣ ከዛ በእኩለ ሌሊት ነው የሄደው። እሺ፣ በእኩለ ሌሊት እናንተ ቤት በጣም የምታውቁት ሰው በእኩለ ሌሊት መጥቶ በር ሲያንኳኳ ማለት ነው ወዳጃችሁ። ልክ እንደዛ ቆጠሩት። እሺ፣ በእኩለ ሌሊት ወደ እሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ፣ ሌላ ባልንጀራው ነው ይሄ ደግሞ ሌላ ባልንጀራው ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለመነው እንበል። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጅ በመሆኑ ተነስቶ ባይሰጠውኝ እንኳ ስለ ንዝነዛው ብቻ የሚፈልገውን ሁሉ ምን ይለዋል? ይሰጠዋል። እስቲ ስለ ንዝነዛው በሉልኝ፣ ስለ ልመናው በሉልኝ፣ ስለ ጥየቃው በሉልኝ፣ ስለ ንዝነዛው በሉልኝ፣ ስለ ንዝነዛው በሉልኝ። አሁን ተመልከቱ፣ ይሄንን ኢየሱስ ክርስቶስ የተናገረው ዝም ብሎ አይደለም። ምሳሌ የሰጠው። ልብ ብላችሁ ስሙኝ፣ በደንብ ስሙኝ፣ በደንብ። ምን አለ? ወዳጅ አለው አንድ ሰው አለ። ይሄ ወዳጁ ሌላ ወዳጅ መጣበት። የመጣበት ደግሞ በጣም ከባድ በሆነ ሰዓት ላይ ነው የመጣበት። በ midnight ነው የመጣ። አስገብቶታል ቤቱ። ቤቱ ከገባ በኋላ የሚበላው ነገር የለው። ስለዚህ ይሄ ሰው ወዴት መሄድ ነበረበት? ወደ ሌላ ወዳጁ ሄዶ መጠየቅ ነበረበት። አሁን ሄደና በሩን አንኳኳ። አሁን እናንተ midnight ላይ ሄዳችሁ እኔም ቤት መታችሁ በር ስታንኳኳ አንዴ፣ ሁለት ጊዜ አንኳኳችሁ፣ ሶስት ጊዜ አንኳኳችሁ፣ አራተኛ ምናልባት ጎበዝ ከሆናችሁ በጣም ከዛ ካልከፈትኩ ምንድን ነው የምታደርጉት? እንደውም በሁለተኛው ነው ቶሎ ብላችሁ አረ midnight ነው፣ አረ midnight ነው ብለን ነው። እውነት አይደለም? ልክ ነኝ? ልክ ነኝ አይደለም? Midnight ነዋ። ሰዓቱ አይመችማ። እሺ ቀን ቢሆን ታንኳኳላችሁ። አረ ይኖራል፣ መኪናው ቆሟል፣ እንትን ምናምን ብላችሁ። Midnight ነው። ኢየሱስ ያለውን ስሙት። Midnight ነው። Midnight አይመችም፣ አያመችም። Midnight ነው። ከባድ ነው። ሁኔታዎች አያመችም። ጨለማ አለ። ከባድ ሁኔታ አለ። Midnight ነው። Midnight ነው። ስሙኝ፣ midnight ነው። እኩለ ሌሊት ነው። ሰው የተኛበት ጊዜ ነው። ልጆች ተኝተዋል። ከባድ ጊዜ ነው። Midnight ነው እያልኳችሁ ነው። Midnight ነው። ከባድ ነው። አይቻልም፣ አይጠየቅም። የሚጠየቅበት ጊዜ አይደለም። ግን ጭንቅ ስለያዘው መጥቶ በር ያንኳኳል። በር ያንኳኳል። የተጨነቀ ሰው ነው። Midnight ያልበገረው ሰው ነው። እሺ፣ midnight ሳይበግረው ምን እያደረገ ነው? ጨለማው ሳይበግረው፣ ከባድ ጊዜው ሳይበግረው፣ ሁኔታው ሳይበግረው ይሄ ሰው ምን እያደረገ ነው? እያንኳኳ ነው። ኢየሱስ ይሄንን ነው ለማስያዝ የፈለገው። Midnight ነው አለ። ከባድ ጊዜ ነው አለ። ቀላል ጊዜ አይደለም አለ። አሁን ይሄ ቀላል ጊዜ ስላልሆነ ምን እያደረገ ነው? እያንኳኳ ነው። በሚያንኳኳበት ጊዜ ግን ሰውየው ምን ብሏል? ተኝቷል ከልጆቹ ጋር። ምን ይለዋል? ወዳጄ ወይ ከልጆቼ ጋር በአልጋ ተኝቻለሁ። Midnight ሆኗል። በጣም ጨልሟል። ልከፍትልህ አልችልም። ስለዚህ ሂድ ይለዋልን አለና የውላችሁ እንደዚህ አለ ኢየሱስ። ስለ ወዳጅነቱ ባይከፍትለት ስለ ንዝነዛው ግን፣ ስለ ንዝነዛው ግን ለምን ቆሞ ምን እያደረገ ነው? እየመታ ነው። ቆሞ ምን እያደረገ ነው? እየመታ ነው። ቆሞ ምን እያደረገ ነው? ካልተከፈተ አልሄድም እያለ ነው። ካልተከፈተ፣ ካልተሰጠኝ እኔ አልሄድም፣ የትም አልሄድም፣ አንኳኳለሁ። እኔ ደስ ይሉኛል። እንደዚህ አይነት ሰዎች ደስ ይሉኛል። በቃ እግዚአብሔር እንደዚህ አይነት ሰው እየፈለገ ነው። ዛሬ message ኡ ይሄ ነው። እየፈለገ ያለው casual ሰው አይደለም። እየፈለገ ያለው እግዚአብሔር አምላካችን ወገኖች ሆይ በሆነ ነገር እየተጠላለፈ የሚቆም ሰው አይደለም እየፈለገ ያለው። እግዚአብሔር ግን እየፈለገ ያለው ህዝብ አለ። እየፈለገ ያለው ትውልድ አለ። Midnight በሆነ ጊዜ፣ ጨልም ባለበት ጊዜ፣ ከባድ በሆነበት ጊዜ፣ አዎ ቤተሰብ በሚጨነቅበት ጊዜ፣ ልጆች በሚጨነቁበት ጊዜ፣ ብዙ ነገሮች ጨለማ በበረታበት ጊዜ፣ ጦርነቱ በበዛበት ጊዜ፣ በ midnight ጊዜ የሚያንኳኳለት ሰው፣ በ midnight ጊዜ፣ በ midnight ጊዜ የእግዚአብሔርን ደጅ የሚያንኳኳ፣ በ midnight፣ በ midnight፣ በ midnight ላይ የሚመጣለት ሰው ጌታ ይሄን እየፈለገ ነው። Midnight ላይ ማን ነው የሚመጣው እያለ ነው። Midnight ላይ የሚያንኳኳ ማን ነው የሚያንኳኳ? ይኸውላችሁ እንደዚህ ሀገር ጥሩ ናቸው western ሀገሮች፣ ግን ክፋት አላቸው። ያስተኛሉ፣ busy ያደርጋሉ።
Replace ያደርጋሉ። በተለይ መንፈሳዊ ነገሮች replaced ይሆናል፣ replaced ይሆናሉ። አዎ፣ ድሮ እኔ አውቃለሁ፣ ስደት ላይ እንኳን ሆስፒታል የሚሄድበት፣ እኔ ሆስፒታል አይደለም ሆስፒታል የሚሄድበት፣ ሆስፒታሉ ደጅ ላይ የምደርስበት የትራንስፖርት የለኝም። ስለዚህ እኔ ትዝ ይለኛል፣ አንድ ቀን እንደውም ጌታ እንደዚህ ብሎ ተናገረ። ልጆቼ ሆይ በእናንተ ደስ ብሎኛል አለ። ለምን? እንደ ሆስፒታል አረጋችሁት፣ እኔን ነው የምትጠብቁኝ፣ ስለዚህ በእናንተ ደስ ብሎኛል አለ እግዚአብሔር። ይኸውላችሁ ሰው ቤተክርስቲያን የሚመጣው በእውነት በብዙ ጭንቆ ነው። አስታውሳለሁ አንድ ሰው በተለይ እግዚአብሔር ሲናገረው፣ አዎ፣ እንደ ሴት ልጅ ደም ይፈሳል አንድ ሰው አለ። አሁን እንደውም አሁን በእግር ላይ ደሙ እየፈሰሰ ነው። እግዚአብሔር አምላክ ግን ከዚህ በኋላ ያንን ደም አታየውም ይልሃል አለ። ወገኖች ሆይ፣ ሆስፒታላችን እግዚአብሔር ነበረ። ሐኪማችን እግዚአብሔር ነበረ። ታዳጊያችን እግዚአብሔር ነበረ። አጠገባችን ቆሞ የሚያበረታን እግዚአብሔር ነበረ። አይናችን እሱ ላይ ነበረ። በሌሊት ጊዜ የምናንኳኳው። አሁን ግን Medicare አለ። እኔ Medicare አትጠቀሙ ማለት አይደለም፣ ግን ወደ እግዚአብሔር የሚጮህ የለም። ለምን እንጮኻለን? ለምን ይጮኻል? Problem የለም እንደ ቤታችን አለ የለም? ስንቶቻችሁ ጋር አለ? እኔ ቤት አለ። ስንቶቻችሁ ቤት አለ? ኧረ የሚያስማልድ አይደለም፣ የሚያስቃትት፣ ፍራሽ አስነጥፎ የሚያስተኛል። ወገኖች ሆይ፣ midnight ላይ እናንኳኳ። ስናንኳኳ ግን እግዚአብሔር አምላካችን ሰምቶ ምን ያደርጋል? ሰምቶ በሩን ይከፍታል። ክብር ለኢየሱስ ይሁን። እንደዚህ ያለ ኢየሱስ ክርስቶስ ሲናገር ስሙት፣ በደንብ አድርጋችሁ ስሙኝ። ነቃ በሉ እሺ፣ ነቃ ብላችሁ ስሙ። ይሄ እግዚአብሔር ቃል ነው ማካፍላችሁ፣ የእግዚአብሔር ቃል ነው። የእግዚአብሔር መንፈስ ያለበት ቃል ነው። ጌታ የተባረከ ይሁን። አሜን። እሺ፣ እንደዚህ ያለ ኢየሱስ ክርስቶስ ሲናገር ከዛ ይቀጥልና ስለዚህ እላችኋለሁ ለምኑ እስቲ ይሰጣችኋል በሉ። Promise ኡ ምንድን ነው? የመለመን። እኛ እንለምናለን፣ እግዚአብሔር ምን ያደርጋል? ይሰጣል። እስቲ ይሰጣል በሉ። Really ታምናላችሁ? Are you sure? እግዚአብሔር ይሰጣል። እሺ፣ እሺ፣ ጌታ ኢየሱስ ይባርካችሁ። ለምኑ ይሰጣችኋል፣ ፈልጉ ምን ታደርጋላችሁ? እስቲ ታገኛላችሁ በሉ። ታገኛላችሁ በሉ። ታገኛላችሁ በሉ። በእውነት ይሄን ቃል በእርግጠኝነት እግዚአብሔር አምላክን እፈልገዋለሁ እሱም ይገኛል። ትፈልጉኛላችሁ ከሙሉ ልባችሁም ካሻችሁኝ ከፈለጋችሁኝ ምን ታደርጉኛላችሁ? ታገኙኛላችሁ። የእግዚአብሔር እኮ promise የኔ አይደለም። እኔ አይደለም ይሄን የምናገር። እግዚአብሔር ሲፈለግ ምን ያደርጋል? ይገኛል። ይገኛል። የት ነው የሚገኝ? Church ነው። እኛ ጋር ህይወታችን ላይ ይገኛል። ቤታችን ይገኛል አይገኝም? ታዲያ ቆይ እኛን የሚያሯሩጠን ምንድን ነው? ከተገኘ እግዚአብሔር የሚያሯሩጠን ምንድን ነው? ስላልፈለግነው ነው። መልሱ ስላልፈለግነው። ከፈለግነው ግን ይገኛል። እግዚአብሔር ስሙ የተባረከ ይሁን። በር አንኳኩ ምን ይላችኋል? ይከፈትላችኋል። እስቲ አንኳኩ በሉልኝ። ይከፈትላችኋል። ምክንያቱም የሚለምን ሁሉ ምን ይላል? ይቀበላል፣ የሚፈልግም ያገኛል። በር ለሚያንኳኳም ምን ይልለታል? ይከፈትለታል። አሁን ሚስጥሩን ልናገር ነው። የዚህ ቃልን ሚስጥር ልነግራችሁ ነው። ከዛ ኢየሱስ ምን አለ መሰላችሁ? ከእናንተ መካከል አባት ሆኖ ሳለ ልጁ አሳ ቢለምነው እባብ ይሰጠዋልን? የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? ጥያቄ ነው የጠየቀው። እናንተ ክፉዎች ሆናችሁ ሳላችሁ፣ ማለት በ nature ኣችሁ ሁላችንም የቁጣ ልጆች ነን አይደለም? እውነት አይደለም? በ nature ኣችን ማለት ነው። ከአዳም በወረስነው ማለት ነው። ልክ ነኝ? አዎ። ስለሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጣቸውም? ምንን? መንፈስ ቅዱስ ለሚለምኑት። ይሄ ቃል ግን እንግሊዘኛው ላይ ስታነቡት they keep on what? Asking. They keep on asking. Relentless ናቸው። ይመጣሉ፣ አይታክቱም፣ አይታክቱም። ዛሬም ይመጣሉ፣ ይለምናሉ።
ዛሬም ይመጣሉ፣ ይለምናሉ። ነገም ይመጣሉ፣ ይለምናሉ። ነገም ያንኳኳሉ እስከሚከፈት ድረስ። እንደ ሐና ማለት ነው። ሐና ትመጣለች፣ ታንኳኳለች፣ ትመጣለች፣ ታንኳኳለች። በር አልተከፈተም፣ ታንኳኳለች። በር አልተከፈተም፣ ታንኳኳለች። ለሌሎቹ ይከፈታል፣ እሷስ ጋር አልተከፈተም። ስለዚህ ታንኳኳለች፣ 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 ታንኳኳለች። መቼ እንደሚከፍት ጌታ አልነገራትም። ስለዚህ ታንኳኳለች፣ ይደክማታል፣ ትቀመጣለች፣ ታንኳኳለች፣ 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 ታንኳኳለች። አንድ ቀን ግን ጌታ መጣና በሩን ከፈተው። ስሙ የተባረከ ይሁን። ከዛስ ማንን ሰጣት? ሳሙኤል የሚባል ስጦታ ሰጣት። ክብር ለኢየሱስ ይሁን። ምድሪቱ ሁሉ የሚያርፍበት ስጦታ ሰጣት። ዛሬ ብናንኳኳ፣ የልመናን መንፈስ ላያችን ላይ እግዚአብሔር ቢጭን ስንት ነገሮች ይፈታሉ መሰላችሁ? ስንቶች እንቆቅልሾች ይፈታሉ። ስንት ነገር ገመዶች ይበጠሳሉ መሰላችሁ? የስንት ሰው እስራት ይፈታል መሰላችሁ? ስንቶች በጨለማ ውስጥ በግዞት ያሉ ተለቀው ይወጣሉ መሰላችሁ? በእውነት ነው ምላችሁ፣ ብናንኳኳ ብናንኳኳ እግዚአብሔር አምላክ ይከፍተዋል። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አንድ ቃል ላንብብላችሁ እዚሁ ላይ ምዕራፍ 17 ላይ ሄዱልኝ፣ እዛው ሉቃስ ላይ ጌታችን ኢየሱስ ክርስቶስ የተናገረውን ይሄን ላጠናክር። እሺ፣ ይሄንኑ ቃል የተናገረው ደግሞ በሌላ format ነው የተናገረው። ላንብበው ይሄን እስቲ። አንኳኳለሁ በሉ። በእውነት ካንኳኳችሁ ብቻ። እሺ፣ አዎ፣ እኔ በጣም እኔ በጣም ልናገር፣ ይሄን ስሙኝ፣ በቅንነት መንፈስ ስሙኝ። አካን ቶለሬት ማድረግ አቅቶኛል። በቃ ካንኳኳን በደንብ ማንኳኳት በደንብ። ለምን? አምላካችን የሚከፍት አምላክ ነው። አምላካችን የታመነ አምላክ ነው። ይከፍታል። ለሚያንኳኳ እግዚአብሔር አምላክ የሰው ፊት አይቶ አያዳላም፣ ይከፍትለታል። ስሙ የተባረከ ይሁን። ይኸው የእግዚአብሔር ቃል ነው የሚናገረው። ከተፈለገ እግዚአብሔር ምን ይላል? ይገኛል። መንግስቱን የፈለገ፣ ጽድቁን የፈለገ ያገኘዋል፣ ይጠግባል፣ ይረካል። ጌታ ነው ያለው። ስለዚህ እስቲ አንኳኳለሁ የሚል፣ አንኳኳለሁ፣ እግዚአብሔር ይረዳኛል፣ አንኳኳለሁ፣ የልመና መንፈስ ያፈስልኛል፣ አንኳኳለሁ። ያፍስስላችሁ እግዚአብሔር፣ በዚህ ይባርካችሁ። እኔ የሆነ ነገር ይስጣችሁ አይደለም እላችሁ፣ የልመናን መንፈስ ያፈሰላችሁ፣ የማንኳኳቱን መንፈስ ያፈሰላችሁ፣ የፍለጋን መንፈስ፣ እግዚአብሔርን ፈልጋችሁ ፈልጋችሁ relentless እንደ ያዕቆብ እግዚአብሔርን የሚፈልግ። ይህቺ ትውልድ የያዕቆብን አምላክ ፊት የምትፈልግ ትውልድ ናት። ወገኖች ሆይ፣ እግዚአብሔር ፍለጋን ነው የሚጭነው በአንድ ሰው ላይ፣ ስጦታን አይደለም የሚጭነው። ለምን መሰላችሁ? ፍለጋው ስጦታውን ያመጣዋል። ስጦታው ግን ፍለጋውን አያመጣውም። ሰማችሁን በደንብ አድርጋችሁ። እግዚአብሔር ግን መፈለግን ሲጭን በአንድ ሰው ላይ ትልቅ ነገር ያመጣል። ስሙ የተባረከ ይሁን። አሜን ትላላችሁ? አሜን ትላላችሁ? ነህምያ እኮ ሲቸገር፣ ቅጥሩ ፈርሶ ሲሰማ፣ ነገሩ አገሩ ተቃጥሎ ቤተ መቅደሱ ፈርሷል፣ ተማርኳል፣ ህዝቡ ለስድብ ሆኗል ሲባል ምንድን ነው የወደቀበት? ይህንን ሲሰማ የወደቀበት እኮ የልመና መንፈስ ነው። ጌታ መቼስ ያስነሳል ብዬ አምናለሁ፣ አምናለሁ፣ አምናለሁ። እኔ ማንን እንደሚያስነሳው አላውቅም እንጂ እግዚአብሔር ግን የልመና መንፈስ አፍስሶ የሚያስነሳችሁ ግን አላችሁ። ጌታ ስሙ የተባረከ ይሁን። በእውነት ነው የምላችሁ፣ የሚበላችሁ፣ ውስጣችሁን የሚያቃጥላችሁ፣ የፈረሰው ቅጥር የሚያቃጥላችሁ፣ ለስድብ የሆነው ነገር የሚያቃጥላችሁ፣ አያሌ ቀናት ለመንኩ አለ። አያሌ ቀናት በጾምና በጸሎት በእግዚአብሔር ፊት። ለምን? Relentless ነው። ኢየሩሳሌም ተቃጥላለች፣ ቅጥሯ ፈርሷላ፣ ወገኖቹ ቤተ መቅደሱ ፈርሷላ። ከዛ ለህዝቡም ለስድብ ሆኗላ። እስከሚታደስ ድረስ እግዚአብሔር ወይ መቼ ነው ያለኸው? የት ነው ያለኸው? አያሌ ቀናት አይደለም አንድ ቀን ሁለት ቀን አይደለም፣ አንድ ሳምንት አይደለም፣ 2 ሳምንት አይደለም፣ 3 ሳምንት አይደለም፣ አንድ ወር አይደለም፣ 2 ወር አይደለም፣ 3 ወር አይደለም፣ 10 ወር አይደለም፣ አንድ ዓመት አይደለም፣ 2 ዓመት አይደለም። እኔ I don't know ምን ያህል እንደቆየ፣ ግን ያንኳኳል። መጨረሻ ላይ ግን እግዚአብሔር በሩን ከፈተው። ስሙ የተባረከ ይሁን። ከዛም ሞገስ ሰጠው። ጌታ የተባረከ ይሁን። ቅጥሩን ትሰራለህ አለው። ስሙን ታድሳለህ አለው። ወገኖች ሆይ፣ ታላላቅ ነገሮች ታመጣለህ አለው።
ክብር ለኢየሱስ ይሁን። ስሙ የተባረከ ይሁን። ማን ነው ዛሬ? ማን ነው የሚነሳ ለእግዚአብሔር? ማን ነው አንኳኳለሁ የሚል? አረ አንኳኳል። የውላችሁ excuse አንስጥ። ለምን በሉኝ፣ በሉኛ። Excuse አንስጥ። ለምን በሉኝ፣ በሉኛ። ለምን በሉ፣ በደንብ ለምን በሉ፣ ለምን በደንብ። አንዳንዶቻችሁ እኮ ዝም ነው የምትሉ፣ ምን ሆናችሁ ነው? እንደው በእውነት ልጠይቃችሁ፣ ምን ሆናችሁ ነው? በደንብ በሉ እስቲ፣ ለምን በሉ። በደንብ አድርጋችሁ ለምን። አፋችሁን እያየሁት አንዳንዶቻችሁ በሆነ፣ አረ በሉ፣ ለምን በሉ። ይኸውላችሁ ልንገራችሁ፣ እግዚአብሔር ከኛ ሁኔታ በላይ የሚያደርግ ጸጋ አለው። ይኸውላችሁ ነገሩ በስጋና ደም ይሆን አይደለም። እሱማ ቢሆን ኖሮ እግዚአብሔር አይጠይቀንም መጀመሪያው ነው። እሺ፣ እግዚአብሔር ግን መንፈሱን ሲልክብን፣ እግዚአብሔር ግን ጸጋውን ሲልክብን፣ ወገኖች ሆይ እውነቴን ነው የምላችሁ፣ 10 19 ሰው ልጅ እያሳደገ ብዙ ነገር መስራት ይቻላል። የነ ጆን ዌዝሊና የነ ቻርልስ ዌዝሊን እናት ብታዩት መዓት ልጆች ነው ያሏት። ከነሱ ውስጥ ወገኖች ሆይ ጆን ዌዝሊ እና ቻርልስ ዌዝሊ ሁለት ልጆቿ ናቸው። ሁል ጊዜ ለልጆቼ 5 5 ደቂቃ ሰጣቸዋለሁ ለመጸለይ አለች። ግን ጆንና ቻርልስ ዌዝሊ ላይ ስደርስ 30 ደቂቃ ቆያለሁ። ለምን እንደምቆይም አላውቅም። የእግዚአብሔር መንፈስ ግን በእነሱ ላይ አስደናቂ ነገር እየሰራ መጣ አለች። ከዛ ጆን ዌዝሊ በኢንግላንድ ሲነሳ ምን እንደሆነ ታውቃላችሁ? ኢንግላንድን ከ French War ነፃ ያወጣ፣ ከዳር እስከ ዳር የእግዚአብሔርን እሳት ያመጣ ይሄ የእግዚአብሔር ሰው ነው። ለምን ካላችሁ relentless የሆነች እናት ታንኳኳለች፣ ታንኳኳለች። ምን እንደምትል ታውቃላችሁ? ስሙኝ በደንብ አድርጋችሁ ልጆቼ። አባትየው እንትን ነው፣ ጠጪ ነው፣ ሰካራም ነው። እኔ የልጆቼ Great Depression የሚባልበት ዘመን ላይ ስለነበረች በ18ኛው ክፍለ ዘመን Wesleyan Mission ታውቃላችሁ አለ። እስካሁን ድረስ Wesleyan Church፣ Wesleyan Methodist Church በሱ ነው ያደረጉት። እሱ ምንም እንደዛ አይነት ነገር አላ ምን አለች መሰላችሁ? የልጆቼ የረሃብ ጩኸት እንዳልሰማ ስጸልይ በርሜል ላይ ላይ ደፍቼ እንዳልሰማ በሱ ነው የምጸልየው አለች። የእነሱን ጩኸት እንዳልሰማ። Wow! ቻርልስ ዌዝሊ ሂዱ፣ Anglican Church ሂዱ፣ Uniting Church ሂዱ፣ Church of England ሂዱ፣ Baptist Church ሂዱ። ሁሉም hymns የሚዘመሩት የቻርልስ ዌዝሊ ናቸው። እስከ ዛሬ ድረስ የማይጠገቡ ዝማሬዎች ናቸው። ከየት አመጣቸው? ሰማይ ከፈታ እግዚአብሔር። አንዲት እናት ምን ታደርጋለች? ታንኳኳል፣ ታንኳኳል። ወይ ጌታ፣ ወይ ጌታ፣ ወይ ጌታ፣ ወይ ጌታ፣ ወይ ጌታ! ለከንቱ እኮ አይወልዱም አለ። ለከንቱ አይወለዱም፣ ለከንቱ አይወለዱም፣ ለከንቱ አይወለዱም። ዓላማዬን ልፈጽም ግን ይመጣሉ አለ። በኃያል ልጅ እጅ ላይ እንዳሉ ግን ፍላጾች ናቸው አለ። ለከንቱ አይወለዱም፣ አይወለዱም፣ አይወለዱም። ስሙኝ በደንብ አድርጋችሁ። አይወለዱም። Please ልለምናችሁ፣ ትንሽ ነገር አየሁ። ትንሽ በጣም እንደው ፓስተር አታካብዱት ማለት የሆነ ነገር ሆነብታል ብላችሁም አታካብዱ። ምንም ገና እግዚአብሔር አምላክ ነክቻለሁ ቀርቶ ጀምሬያለሁ ብዬ አላስብም። ግን ሞከርኩት። እንደው እግዚአብሔር በእውነት ይችላል፣ ይሄ የሚባለው ነገር እውነት ነው። ሌሊቱ እኔ ሌሊት ሰው አደርን ሲሉ እኔ አዳር ጸሎት የማውቀው እንደዚህ እኔ ብቻዬን አድሬ አላቅም። ስጸልይ አድሬ ፍጹም አላቅም። እሺ እውነቱን ነው የምናገረው። መጥቶብኝም አያውቅም። አዳር ሙሉ እንዴት ነው ብዬ እግዚአብሔር ግን ሲለቅባችሁ፣ ጌታ ግን ሲለቅባችሁ፣ እግዚአብሔር ግን ሲለቅባችሁ፣ እኔ እውነቴን ነው ማወራችሁ። ጌታ ያስችላል። እግዚአብሔር ያስችላል። ሳትጠግቡት ነው የምታድሩት። በቃ ውስጣችሁ እየተቃጠለ ነው የምታድሩት። እየፈለጋችሁ አድራችሁ እንደገና ይርባችኋል። እግዚአብሔር በነገውም ይርባችኋል። ቃሉ እንደገና ይርባችኋል። ልመና እንደገና መፈለግ ይርባችኋል። ይብዛላችሁ፣ ይውረድባችሁ። እግዚአብሔርን መፈለግ እናንተ ላይ ይውረድባችሁ፣ እኔ ላይ ይውረድብኝ። እግዚአብሔር ያውርድብን። እግዚአብሔር ስሙ የተባረከ ይሁን።
ያን ጊዜ አንጠግብም፣ አይጠገብም። ልጅ አለ፣ አዎ ልጅ እያለ ይፈለጋል። ስራ አለ፣ ስራ እያለ ይፈለጋል። ሰይጣን ምን እንዳደረገን ታውቃለህ? ጸሎት አታስረዝሙት፣ ምን ጸሎት መርዘም ምን አሰለቻችሁን። የሆሊውድ ስብከት እኮ ነው። ስሙኝ በደንብ አድርጋችሁ። ፊልም ስናይ እኮ 2 ሰዓት ተኩል 3 ሰዓት፣ ውይ ምን ነው በቶሎ አለቀ። እንደው half an hour እኮ አልመሰለን። ሆሊውድ ነው አተክቶት። ሲጸለይ ግን ገና 30 ደቂቃ ስናፋሽክና ልጆቻችን ጸሎት ይላል። መንፈስ ነው። ስሙኝ በደንብ አድርጋችሁ፣ የመንፈስ አሰራር ነው። እንደው modernity መስሏችሁ ከሆነ ስብከት ዛሬ ሲሰማ ሰው አሳጥረው 45 ደቂቃ እንዳታልፍ ምናምን ይላል። ለምን እንደሆነ ታውቃለህ? ተተክቶ ነው። አንድ እንትኑን እንደዚህ ያደረገ መነጽሩን ያደረገ ሰውዬ ቁጭ ብሎ እንትን evolve ሲያደርግ ከዛኛው መጥቶ ከዛ ቺምፓንዚ ሆነን ሲል ሰው 3 ሰዓት ቁጭ ብሎ ይሰማል። የእግዚአብሔርን እውነት ግን 45 ደቂቃ ለመስማት ይቸግረዋል። Wow! Wake up, wake up። ልጆቻችን game ስንት ሰዓት ነው የሚጫወቱት? Wow! Wake up, wake up። ይኸውላችሁ wake up። እንንቃ፣ እንንቃ፣ አንታለል፣ እንንቃ። ምንም ችግር የለውም አንበል፣ እንንቃ፣ እንንቃ። ይችላሉ። Ours ልጆች እንደውም ከኛ የበለጠ ይችላሉ። እኔ ገባኝ እኮ አራስ ልጅ ይችላል ብዬ አመንኩ። በቃ አመንኩ። አራስ ልጅ መጸለይ ይችላል ብዬ አመንኩ። ቆይ አራስ ልጅ እንቅልፍ ተኝቶ ጡጦ ይጠባል አይጠባል? በእንቅልፍ ልቡ፣ በእንቅልፍ ልቡ ስትቀሰቅሱት ተኝቷል፣ ግን ይጠባል። እንዴ ይጸልያል፣ ይጸልያል እያልኳችሁ እኮ ነው። ይጸልያል። መጸለይ ይቻላል። እግዚአብሔርን መፈለግ ይቻላል። እኔ hypocrisy አይደለም ማወራው። ካስለመድናቸው ይቻላል። ይኸውላችሁ ሌላ ስብከት ስለሰማን ነው አይቻልም የሚል ስብከት ስለሰማን እሱን አምነ ነው ይሄኛውን ተው ነው። ወደ ቃሉ እንመለስ። ስሙኝ፣ ይችን በደንብ ስሙኝ። ጥቂት ደቂቃ አለች። በእሷ ደቂቃ ውስጥ ቶሎ ቶሎ ብዬ ይችን ልናገር። ምዕራፍ 17 ከቁጥር 20 ጀምሬ ልናገር። ፈሪሳውያን ኢየሱስን ነው የሚጠይቁት። መድኃኒታችንን ጌታችን ኢየሱስ ክርስቶስን ነው የሚጠይቁት። ፈሪሳውያን የእግዚአብሔር መንግስት መቼ እንደምትመጣ ኢየሱስን በጠየቁት ጊዜ እንዲህ ሲል መለሰላቸው። እሺ ሐሳቡ የሚያያዝ ስለሆነ አውቄ ነው የማነበው። እሺ ስለዚህ እንደዚህ ይላል፣ መለሰላቸው፣ የእግዚአብሔርን መንግስት በሚታዩ ምልክቶች አትመጣም፣ ሰዎችም እዚህ ናት ወይንም እዚያ ናት ማለት አይችሉም። እነሆ የእግዚአብሔር መንግስት በመካከላችሁ ናትና ካለ በኋላ ኢየሱስ እንደዚህ አለ። ለደቀ መዛሙርትም እንዲህ አላቸው፣ ከሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል፣ ደግሞም አታዩትም። ሰዎች እዚያ ነው ወይንም እዚህ ነው ይሏችኋል፣ ትከተሏቸዋላችሁም ተከትላችኋቸውም አትሄዱ ይላል። ምክንያቱም መብረቅ በርቆ ሰማዩን ከዳር እስከ ዳር እንደሚያበራ የሰው ልጅም በሚመጣበት ጊዜ ቀን ልክ እንደዚሁ ይሆናል ይላል። ነገር ግን ይህ ከመሆኑ በፊት የሰው ልጅ ብዙ መሰቃየትና በዚህም ትውልድ መናቅ ይኖርበታል። ስለ ራሱ ነው የሚናገረው። ከዛ ተመልከቱት፣ ይህን የፈለግኩት በኖህ ዘመን እንደሆነው ሁሉ በሰው ልጅ ዘመንም እንደዚሁ ይሆናል። ሁለት ምሳሌ ነው ኢየሱስ የተናገረው ስለ መምጣቱ። ልብ ብለና ስሙኝ በደንብ በደንብ። የጌታ መንፈስ አሁን በተለይ ይሄን ነገር ነው እየቀሰቀሰው ያለ። ልብ ብላችሁ ስሙ፣ ልብ ብላችሁ ስሙኝ። እንዴ ከጸሎት ጋር ኢየሱስ እንዳያያዘው በኖህ ዘመን፣ ኖህ በነበረበት ዘመን፣ ያ የጥፋት ውሃ በነበረበት ማለት ነው። በኖህ ዘመን እንደሆነ ሁሉ በሰው ልጅ ዘመንም እንደዚሁ ይሆናል። ኖህ ወደ መርከቡ እስከ ገባባት ቀን ድረስ ሰዎች ምን ይላሉ? ይበሉና ይጠጡ። እስቲ ይበሉ በሉ፣ ይጠጡ በሉ እስቲ፣ ያገቡና ይጋቡ ነበር፣ የጥፋትም ውሃ መጥቶ ሁሉንም አጠፋቸው። ምን ይሉ ነበር? ይበሉ፣ ይጠጡ፣ ይጋቡ። ሶሪ፣ እስከ ቀባ ኖር። እሺ፣ ያገቡና ይጋቡ ነበረ። ምንድን ነው የሚለው? ማጋባት ክልክል ነው ብሎ ነው ኢየሱስ እያላል? Focus ኣቸው ምን ላይ ነው? አይናቸው የት ነው? ምግብ ላይ፣ ኑሮ ላይ። ትዳር ምንድን? ኑሮ ላይ። በቃ ኑሮ ኑሮ ነው። እነሱን የሚያንቀጠቅጣቸው ምንድን ነው? ኑሮ። እግዚአብሔር ኑሮ ኑሮ እያንገላታቸው እያለ ምን ሆነ ይላል? የጥፋቱ ውሃ ድንገት መጣ ይላል። ልብ በሉኝ፣ እኔ በጣም ልብ በሉኝ፣ ስሙኝ በደንብ አድርጋችሁ please please። ከዛስ በሎጥ ዘመንም እንደዚሁ ነበረ። ሰዎች ይበሉና ይጠጡ፣ ይገዙና ይሸጡ፣ ይተክሉና ቤት ይሰሩ ነበረ። ሎጥ ከሶዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው ይላል። ምን ያደርጉ ነበረ በሎጥ ዘመን? ሰዶምና ጎሞራ ያሉ ሰዎች ምን ያደርጋሉ? ይገዛሉ፣ ይገዙና ይሸጡ፣ ተክል ይተክሉና ቤት ይሰሩ ነበረ። ሎጥ ከሶዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። ለምን? ነገራቸው ምድራዊ ነው። ሐሳባቸው ምድራዊ ነው። ነገራቸው የተያዘው በምድር ነገር ነው። ውስጣቸው የተያዘ መንፈሱ እንደዚህ፣ መንፈሱ ምድራዊ ነው የሚያደርገው። መንፈሱ ትኩረታችንን ሌሎች ነገሮች ላይ ከእግዚአብሔር ላይ አንስተን፣ ከኢየሱስ ላይ አንስተን ወገኖች ወደ ሌላ፣ ይሄ አልሞላም ይለናል፣ ይሄ ጎደለ ይላል፣ ያኛው አሌለንም ይላል፣ ያኛው እንደዚህ ነው ይላል። ያ ስንቱን ስንሞላ እንኖራለን። የሰው ምኞቱ እንዴት ይጠግባል? ወገኖች ሆይ፣ በመጠን እንድንኖር እግዚአብሔር ይፈልጋል። ያለመጸለይ ዋናው ዋናው ምክንያት ምን እንደሆነ ታውቃላችሁ? እኔ test አድርጌዋለሁ። እናንተ ብቻ አላላችሁም እኮ test የምታደርጉት። አሁን ገባኝ። አልባክንም አልኩ፣ ቆረጥኩ። አዎ ቆረጥኳ፣ በቃ ጨከንኩ፣ አልባክንም። ይሄ የማርታ ላይ ያለ አሰራር። ማርያም ግን አለ እግዚአብሔር፣ እሷ ግን መልካሙን መርጣለች አለ። ለምን መሰላችሁ? ቁጭ አለች ጌታ ጋር፣ የእግዚአብሔር presence ውስጥ መቀመጥ ጀመረች። ሴትዮዋ አይወሰድባትም አለ። የማርታ የሚያዋክብ፣ የሚያስጨንቅ፣ በብዙ ነገር ትታወቂያለሽ፣ ትጨነቂያለሽ። የሚያስፈልገው ግን አንድ ነገር ነው አለ። ሶስት ነገር ነው አላለ። አንድ መቀመጥ፣ ማረፍ፣ በጌታ ዘንድ ማረፍ፣ ከጌታ ጋር መሆን፣ መሆን በቃ ያሳርፋል። ክብር ለኢየሱስ ይሁን። አሜን ትላላችሁ? ጌታ ጎትቶ ካመጣው በቀር ወገኖች ሆይ፣ ሌሎቹ ያመጣናቸው ነገር አንድ በአንድ ይሄዳሉ። ከኔ ጋር የሚሰበስብ ግን ጌታ ይኸውላችሁ፣ ትርፍ ያለው ከጌታ ጋር ስንሰበስብ ብቻ ነው። አለዛ ግን ይበትናል አለ ኢየሱስ። ይበተናል። ለሚበተን ነገር አንስራ። ለሚጠፋ ነገር አንስራ። ወገኖች፣ ከጌታ ጋር ለሚቆይ ይሄን ተናገረ ኢየሱስ። ተመልከቱት። ከዛ በኋላ የሚናገረው የሰው ልጅ በሚገለጥበትም ቀን እንደዚህ ይሆናል። በዚያን ቀን በቤቱ ጣራ ላይ ያለ ማንም ሰው ምን አይበል፣ በቤቱ ውስጥ ያለውን ንብረት ለመውሰድ አይውረድ። ንብረት ምን ነው የሚያመለክተው? ምድራዊ ይቀረኛል እንትናል። አረ ተው ይቅርብ። እሱን ተውና ምን በል፣ አሁን እየመጣ ነው፣ እየመጣ ነው፣ እየመጣ ነው። ተመልከቱት የሚናገረውን ነገር። ንብረት ለመውሰድ አይውረድ። እንደዚሁም በእርሻ ቦታ ያለው ሰው ወደ ኋላው አይመለስ። ለምን? እርሻው ወገኖች ሆይ የሚያመጣው ወገኖች እሱን ተወው ነው የሚለው። የሎጥን ሚስት አስታውሱ አለ ኢየሱስ። የሎጥን ሚስት ምን በሉ? አያስደነግጥም? ሰውየው ድኗል። ሴትየዋ ምን አደረገች? ጠፋች። ኧረ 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 አንዳንዶቻችን እኮ ምንም ችግር የለብን፣ እንትና አለ ይጸልይልኛል፣ እከሌ አለ እንትና፣ ሚስታችንን በባላችን ተመክተን፣ ባሎችን በሚስቶቻችን በቃ እንትና አሉ ብሎ ነገር የለም አለ ኢየሱስ። ብሎ ነገር የለም፣ የለም።
እንደውም ተመልከቱት፣ ከዛ በኋላ የሚናገረው ሚስት አስታውሱ፣ ሕይወቱን ለማሰንበት የሚፈልግ ሁሉ ያጣታል ይላል። ሕይወቱን አሳልፎ የሚሰጥ ግን ያቆያታል። እላችኋለሁ በዛች ሌሊት ሁለት ሰዎች በአንድ አልጋ ይተኛሉ። ሁለት ሰዎች በአንድ አልጋ የሚተኙት ማንና ማን ናቸው? ጮክ በሏ። ስንትና ማንና ማን? ዋናዎቹ በአንድ አልጋ ላይ የሚተኙ ስንት ናቸው? ሁለት ናቸው፣ ባልና ሚስት። ስሙኝ በደንብ። በዚያች ሌሊት ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትወሰዳለች፣ ሌላዋ ትቀራለች። ሁለት ሰዎች በእርሻ ላይ አብረው ይሆናሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ስሙኝ፣ ይሰራል። ወንዶች ናቸው አይደሉም? እነኚህ አሁን የሚያርሱት አይደለም። እርሻ ሁል ጊዜ በእኛ በሀገራችን ማን ነው የሚያርሰው? ወንዶች ናቸው። እቤት የሚፈጩት እነማን ናቸው? ያው ስለ ሴቶቹም ይናገራል። ባልና ሚስት ደግሞ አብረው ተኝተዋል ይላል። አንዱ ይሄዳል፣ አንዱ ይቀራል ይላል። ኧረ በጣም ነው የሚያስፈራው። እኔ እዚህ የቆምኩት ይኸውላችሁ እሄዳለሁ እቀራለሁ ብላችሁ እንትን ይሄ እንትን ውስጥ እንድንገባል ይህን ነው ግን ያለን። እሺ ራሳችንን ብንመረምር ባልተፈረደብን ነበር ይላል። እኔ ይኸውላችሁ የተጸየፍኩት spirit አለ። ጌታ ያውቃል። የኩራት መንፈስ የተቀመጠ ራሱን እንደዚህ የሚያደርግ ራሳችን humble ብናደርግ ይኸውላችሁ የቆመ የሚመስለው ሁሉ እንዳይወድቅ ይጠንቀቃል። የቆመ የሚመስለው ራሳችንን check ብናደርግ ግን humble አድርገን ጌታዬ ወይ የት ነኝ ያለሁት? እባክህ መርምረኝ፣ እባክህ እባክህ ብንል ከኔ ጨምሮ እባክህ ብለን ራሳችንን ብናዋርድ እግዚአብሔር ግን ያሳየናል። ያለንበትን ያሳየናል። ጌታ ያሳየናል። ጌታ ሲያሳይ ደግሞ ወገኖች በእውነት ነው የምላችሁ ፈውስ ይመጣል። እግዚአብሔር ሲያሳይ ፈውስ ይመጣል። እንደዚህ ይላል። ከዛ በኋላ ኢየሱስ እነርሱም መልሰው ጌታ ሆይ የሚወሰዱት እንዴት ነው አሉት። እርሱም ጥንብ ባለበት አሞሮች ይሰበሰባሉ አላቸው። ከዛ በኋላ ተመልከቱ ያለውን እቺን አርጌ ጨርሳለሁ። አንድ 7 ደቂቃ አለችኝ፣ በእሷ ጨርሳለሁ። ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። ከምን በኋላ ነው የነገራቸው? ከዚህ መልእክት በኋላ ነው የነገራቸው። ምዕራፍ 17፣ 16፣ 19 ያልን አናንብብ please። መጽሐፍ ቅዱስ ስናነብ ምዕራፍም አልተሰጠውም። መጀመሪያ ላይ ሲነበብ እንደዚሁ ነው የተጻፈው። ስለዚህ እንደወረደ እንደዚሁ እናንብበው። እንዴት ይገባናል መሰላችሁ? ይህንን ነገር ከመጨረሻው ዘመን ጋር አያይዞ ነው የተናገረው። ከጨለማው ጋር አያይዞ ነው ኢየሱስ የተናገረው። ከክብደቱ ጋር ከዘመኑ ጋር አያይዞ ነው የተናገረው ኢየሱስ። ስሙኝ በደንብ አድርጋችሁ። እንደዚህ ይላል። ከዛ በኋላ ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውንም የማያከብር አንድ ዳኛ ነበረ። በዚያችም ከተማ የምትኖር አንዲት መበለት ነበረች። እርሷ ይላል ከባላጋራዬ ጋር ስላለብኝ ጉዳይ ፍረድብኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህቺ መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እሱ ለሚጮሁ ለምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኘ ይሆንን አለ። አሁን ገባኝ፣ አሁን ገባኝ፣ አሁን ገባኝ። ያመነ ሰው ነው ለካ የሚያንኳኳው። ያመነ ሰው ይከፈታል አለ። ሰው አያይም። እኔ ግን በእምነት ተረድቻ አለ፣ ያንኳኳል። አብርሃም ያንኳኳል፣ ሳራ ታንኳኳለች፣ ያዕቆብ ያንኳኳል አለ፣ ይከፍታል፣ ያገኘኛል፣ አየዋለሁ፣ በእምነት አየዋል። ይመጣል፣ እግዚአብሔር ይመጣል፣ መንፈስ ይመጣል፣ ጌታ ይመጣል። አንኳኳለሁ ይላል፣ አንኳኳለሁ ይላል። አልታከተም፣ አንኳኳለሁ። ጨለማ አለ፣ አንኳኳለሁ። አረ ምንም ነገር አለ፣ አንኳኳለሁ። ይሄ ጉዳይ ይዞኛል፣ አንኳኳለሁ። እግዚአብሔር ያስጥሰኛል ይላል። እምነት ያለው ሰው ያንኳኳል።
ዛሬ እምነት አለኝ የሚል ይነሳና ከኔ ጋር እናንኳኳለን። ጌታ የተባረከ ይሁን። አንኳኳለሁ የሚል፣ አንኳኳለሁ፣ አረ እኔ አንኳኳለሁ፣ እኔ ጌታዬን እፈልጋለሁ፣ አረ እኔ ይሁንልኝ፣ የልመናን መንፈስ ላይ ላይ ያፈሳል የሚል ይነሳና እንጸልያለን። ጌታ።